ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር።
ነጭ ሰይጣን መጣ ከሮም በክርስፒ ፈረስ፣ የፈረንጅ ለጊዮን አበሻን ለመውረስ፣ ወግ ነውና ተቋደሰ አፈር ተመገበ አመድ፣ ለእርኩስ መሥዋዕት ጦቢያን ቢያነድ። ክህነት ፈልገው ሿሚ ቢፈልጉ ከፈረስ ወርዶ ያለ ልማድ ወጉ በንጋት ቅዳሴ ሶሎዳን ሊቀድስ አድዋ ላይ ቆሟል ጥቁሩ ጊዮርጊስ። ክቡራትና ክቡራን፣ እንኳን ባርነት ላፈረበት የድል ቀን በሰላም አደረሳችሁ። በዛሬው ጥንቅራችን የአድዋን ድል በከፊል እናስታውሳለን። ከመርሃ ግብሩ ጋር ክብሮም ሽታ አብሬያችሁ አዘግማለሁኝ።
በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ።
የአድዋ ድል የኢትዮጵያ ብሔራዊ ክብር ማህተም፣ የጥቁር ሕዝቦች የነጻነት ተጋድሎ ቀንዲል ነው። የመላው ዓለም ተፈጥሯዊ ግብርና ሰብአዊ ክብር የታደሰው፣ በእውነትና በፍትህ ህልውናና ምልአት ላይ የተሰካ ጥርስ የተነቀለው በአድዋ የታላቅ ሕዝቦች ታላቅ ድል ነው። ከአዲስ አበባ ወደ ሰሜን ኢትዮጵያ ስንሄድ በ1066 ኪሎ ሜትር ርቀት ላይ ታላቁ ጦርነት የተደረገበትና ታላቁ ድል የተገኘበትን ስፍራ አድዋ ከተማንና የከተማውን ግምግም ገመገሞች ይገኛሉ። በኢትዮጵያውያን አቡሻሄር ወይንም Julian calendar የካቲት 23 ቀን 1988 ዓ.ም. ወይንም በአውሮፓውያኑ የዘመን አቆጣጠር Gregorian calendar የካቲት ወይም ደግሞ መጨረሻና መጋቢት መጀመሪያ ላይ 1896 ዓመተ ምህረት የተፈጸመ ነው። ለጦርነቱ መነሻ የሆነው ውል የተፈረመው በዚሁ ዘመን ከአዲስ አበባ በስተሰሜን 468 ኪሎ ሜትር ርቀት ግድም ከውጫሌ ከተማ ግርጌ ከአንባሰል ተራራ ስር ወሎ ውስጥ ንጉሥ ይስማ እየተባለ በሚጠራበት ስፍራ ነው። ሸሎዳ ተራራ ወይንም ሶሎዳ ተራራ፣ ማርያም ሸዊት፣ አዲ ተንቡን፣ ረቢ አርአየኒ ወይም እግዚአብሔር አሳየኝ በመሰኘት የሚታወቁት እነኚህ ገመገሞችና ተራራማ ስፍራዎች ዋነኞቹ የጦር ግንባሮች ናቸው። በመቶ ሺህ የሚሰላ የኢትዮጵያ ገበሬ ሰራዊት ከአንድ ቀን ባልበለጠ ጊዜ ውስጥ የአውሮፓ ቀኝ ገዢ ወራሪዎችን ድባቅ ከመታና ረግጦ ካስወጣ በኋላ ከምሽቱ 4 ሰዓት ግድም የካቲት 23 ቀን እንዳ ማርያም ላይ ተሰብስቦ በአንድ እግሩ ቆሞ ቀኙን ወይንም ድሉን ለሰጠው አምላክ ምስጋና አቅርቧል። አባት ሆይ፣ ንቀውን የመጡ የአገራችንን ድንበርና ልዕልናን የደፈሩ የአውሮፓ ኮሎኒያሊስት ወራሪዎችን እንድናሸንፍ ወይንም ድል እንድናደርግ ስለረዳህን እናመሰግንሃለን የሚል። 29 ሺህ ፈረሰኞችን ጨምሮ ከ100 ሺህ እስከ 120 ሺህ የሚገመት 1000 ኪሎ ሜትር በባዶ እግሩ የተጓዘ የኢትዮጵያ የገበሬ ሰራዊት በወታደራዊ አካዳሚ የሰለጠነውን የአውሮፓ ወራሪ ጦር የካቲት 23 ቀን ማለዳ 11 ሰዓት ግድም ገጥሞ ከረፋዱ 4 ሰዓት ላይ ማሸነፉን አረጋግጧል ይለናል የታሪክ ተመራማሪው ጆርጅ በርክሌይ የአድዋ ጦርነትና ዳግማዊ አጼ ምኒልክ በተሰኘና ዳኘው ኃይለ ሥላሴ ወደ አማርኛ በተረጎሙት መጽሐፍ ላይ። የኢትዮጵያ ገበሬ ሰራዊት ፈረሱ ላይ ሆኖ የጋሻውን እምብርት መሬት ላይ እያጠቀሰ፣ ጎራዴውን አየር ላይ እየቀዘፈ ባበደ መንፈስ ወይም በተቆጣና በተቆረጠ መንፈስ በጀግንነት ተዋግቷል። ጦርነቱ በተጀመረ ከ5 ሰዓት ባልበለጠ ጊዜ ውስጥ 56ቱንም የኢጣሊያ መድፎችን ሙሉ ለሙሉ ተማርከዋል። የቀኝ ገዢውን ወራሪ ሰራዊት ከመሩት ጄኔራሎች ጄኔራል አልቤርቶኒ ሲማረክ፣ የሰራዊቱ ዋና አዛዥ ጄኔራል ባራቴሪ ከጥቂት አጃቢዎቹና በሽንፈት ከተበታተኑ የኢጣሊያ ወታደሮች ጋር ሸሽቷል። በዚህ ድብልቅልቅ ያለ ውጊያ ከ56ቱ የኢጣሊያ መድፎች በተጨማሪ ብዙ ሺህ ቀላልና ከባድ መትረየሶች እንዲሁም የነፍስ ወከፍ ጠመንጃዎች በ10 ሺዎችና በመቶ ሺዎች ከሚቆጠሩ መሰል ጥይቶች ጋር ተማርከዋል። በአጠቃላይ ምርኮ ወደ አዲስ አበባ የተጓጓዘው በ500 አጋሰሶች ጭምር ነው። በማግስቱ የካቲት 24 ቀን 1888 ዓ.ም. ከጠዋቱ 4 ሰዓት ላይ የኢጣሊያ ምርኮኞች በምኒልክ ድንኳን ፊት ሲያልፉ የኢትዮጵያ ጀግና የገበሬ ሰራዊት እየፎከረ እየሸለለ አሳልፏቸዋል። ጄኔራል አልቤርቶኒ በምርኮኝነት ኢትዮጵያ ውስጥ ቆይቶ አገሩ ከተመለሰ በኋላ በጻፈው መጽሐፍ ላይ ከሚፎክሩት ጥቁር የነጻነት ተዋጊዎች መካከል አንዱ እንደ እኛው ነጭ አውሮፓዊ ነው ብሏል። ይህ ሰው ከፈረንሳይ አገር ወደ ኢትዮጵያ ለጦር መሳሪያ ጥገና የመጣ ካፒቴን ኦርዲናስ ሲሆን አሁን ጊዜው የጦርነት ስለሆነ ወደ ሀገር ተመለስ ቢባል ቢሰራ አሻፈረኝ ብሎ ከእኛ ጋር አድዋ ድረስ የዘመተ ነው። ኢትዮጵያ በአድዋ ጦርነት ላይ ከተዋጋችባቸው የጦር መሳሪያዎች 80,000 የሚሆኑት አሮጌ ጠመንጃዎች የተገዙት ከፈረንሳይ ሀገር በምስጢር ነው። ጠመንጃዎቹን ገዝተው ወደ ኢትዮጵያ ያስገቡት ለመጀመሪያ ጊዜ መኪና ወደ ኢትዮጵያ ያስገቡት እና በስጋና በደም በትውልድ አርመናዊ በነፍስና በመንፈስ በዜግነትና በልብ ፍቅር ኢትዮጵያዊ የሆኑት የኢትዮጵያ የልብ ወዳጅ ሰርኪስ ቴሬዚያን ናቸው። አሁን በመዲናችን የሚገኘው የአርሾ ላብራቶሪ ባለቤትና በዓለም ላይ ኢትዮጵያን የመሰለ ውብ አገር የለም ያሉኝ ዶክተር አርሻቪክ ቴሬዚያን ናቸው። ኢትዮጵያ ውስጥ አርመናዊ ትውልድ ኖሮት ኢትዮጵያዊ ዜግነት የሌለው ወይንም ኢትዮጵያዊ ያልሆነ አርመን ያለመኖሩን ያጫወቱኝ ከ15 ዓመታት በፊት ነው ይለናል አንዱ ጸሐፊ። የ80,000 ጠመንጃዎችን አገዛዝ ሁናቴ የሚያውቁት ደግሞ ከአርሾ ቀደም የሚሉትና ከ16 ዓመታት በፊት ለሪፖርተር ጋዜጣ ይህንኑ በአንደበታቸው የገለጹት አቬዲስ ቴሬዚያን ናቸው። ሰርኬስ ቴሬዚያን ጠመንጃዎቹን ከገዙ በኋላ ወደ ኢትዮጵያ ያስገቡት በጅቡቲ በኩል ነፋስ ባህሩን ሲያነሳውና እንደ ግድግዳ ሲያቆም በዚያ ተፈጥሯዊ ክዋኔ በመጠቀም ደብቀውና ሸሽገው ነው። የአድዋ ድል ለመጀመሪያ ጊዜ የተከበረው በሰባተኛ ዓመቱ በ1895 ዓመተ ምህረት ወይንም እንደ አውሮፓውያኑ የዘመን ቀመር በ1903 ከ109 ዓመታት በፊት አሁን ቅዱስ ጊዮርጊስ ቤተክርስቲያን ያለበት ስፍራ ሚኒሊክ አደባባይ ነው። በክብረ በዓሉ ወይም በድል በዓሉ ላይ ዲፕሎማቶችና የውጭ አገር መንግስታት ተወካዮች፣ አርበኞች፣ የመንግስት ባለስልጣኖች፣ ብዙ ሺህ ፈረሰኞችና ስፍር ቁጥር ወይንም ወፈሰማይ የሆኑ ኢትዮጵያውያን ከሊቅ እስከ ደቂቅ መገኘታቸውን ከፈረሰኞቹ ብዛት የተነሳም ፀሐይ በአቧራ እስከ መጋረድ መድረሷን ጳውሎስ ኞኙ የኢጣሊያና የኢትዮጵያ ጦርነት በተሰኘው መጽሐፉ ላይ ጽፏል። እንዲሁም ተክለ ጻድቅ መኩሪያን የመሳሰሉ ኢትዮጵያውያን የታሪክ ተመራማሪዎችና የውጭ አገር ዜግነት ያላቸው ጸሐፍትና ተመራማሪዎችም በተለያዩ መጽሐፍቶቻቸው ይህንን አሳምረው ጽፏል።
ስንት ወገን ወደቀ በነፃነት ምድር፣ ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት።
ታላቁ የጥቁር ሕዝቦች ድል የአድዋ በዓል በመላው ዓለም ፖለቲካ ላይ ከፍተኛ ዋነኛ ለውጦችን አምጥቷል። የእንግሊዝ ጋዜጦች በአድዋ ድል ማግስት የዓለም ታሪክ ተገለባበጠ፣ ታላቅ የትውልድ ኃይል በአፍሪቃ ተቀሰቀሰ ብለው ጻፉ። በኢንሳይክሎፒዲያ ብሪታኒካ ዘመናዊት ኢትዮጵያን የፈጠሩት የተባሉት ዳግማዊ አጼ ምኒልክ በሌሉበት፣ እርሳቸው በአካል ባልተገኙበት የነጻነት ተጋድሎ መሪዎች ጉባኤ የአፍሪቃና የመላው ዓለም ጥቁር ሕዝቦች የነጻነት ተጋድሎ መሪ ተደርገው ተመረጡ። ጦርነቱ ከመደረጉ በፊት እንደ አውሮፓውያኑ የዘመን ቀመር በ1880ዎቹ መጀመሪያ ጀርመን አገር በርሊን ከተማ ላይ በተደረገው የአውሮፓ ቅኝ ገዢ ወይንም colonialist መንግስታት ስልጣናትና ልሂቃን የጦር ጄኔራሎችና ሊቃውንት ስብሰባ ላይ ጥቁር ትልቅ ትል ነው ወይንም ቅርንቡስ ነው እንጂ ነፍስ ያለው ሰው አይደለም ብለው የነበሩ አፈሩ። እውነትና ፍትህ ኢትዮጵያና አፍሪካ ከበሩ።
የጥቁር ድል አምባ አድዋ፣ አፍሪካ እምዬ ኢትዮጵያ፣ ተናገሪ ተናገሪ የድል ታሪክሽን አውሪ።
ሲግመንድ ፍሮይድ የ psychoanalysis ጥናትና ምርምር በፊት ጥቁር ሕዝብ ትልቅ ትል ሳይሆን ነፍስ ያለው ሰው ከሰውም ሰው ጀግና መሆኑን በተጨባጭ ያስመሰከረ የኢትዮጵያ ገበሬ ሰራዊት ነው። ከፈረንጅ የአውሮፓ መንግስታት ሩሲያና ፈረንሳይ የአድዋ ድልን ከልብ ደገፉ። ጄኔራል ባራቴሪ በአገሩ በኢጣሊያ ጦር ፍርድ ቤት ቀርቦ ማዕረጉ ተገፈፈ። የአገሪቱ ጠቅላይ ሚኒስተር ሲኞር ክሪስፒ በፈቃዳቸው ስልጣናቸውን ለቀቁ። የኢጣሊያዊው ንጉሥ ኢማኑኤል ኤምበርቶ የልደት ቀን የሐዘን ቀን እንዲሆን ተወሰነ። ሮምን፣ ፍሎረሰንት፣ ሚላኖ ወይም ሚላንን፣ ቬነስን የመሳሰሉ የኢጣሊያ ከተሞች ምኒልክ ለዘላለም ይኑር በሚል የተቆጡ አውሮፓውያን ትዕይንት ሕዝብ አድራጊዎች ተጥለቀለቁ። የኢትዮጵያ በአድዋ ጦርነት ወቅት በዋናው የጦር ግንባር ገጠማ በፍልሚያ ድል ማድረግ ብቻ ሳይሆን በአጠቃላይ በአራት መስክ ሰለጠነች በምትባለው አውሮፓዊት ሀገር ኢጣሊያ ላይ ድል ተቀዳጅታለች። ይኸውም በጦርነትና በወታደራዊ መረጃ ወይንም military security intelligence፣ በዲፕሎማሲና በፖለቲካ ጥበብ ነው። በፖለቲካው ጥበብ በኢጣሊያ ቅኝ ገዢ ብልጣብልጥ የመንግስታት ስልጣን ላይ ድል የተቀዳጀችው ገና ጦርነቱ ሳይጀመር ለጦርነቱ መጀመሪያ መነሻ የሆነው የውጫሌ ውል በተደረገበት ስፍራ ነው። የውጫሌ ውል አንቀጽ 17 የጣሊያንኛው ኢትዮጵያ ከአውሮፓ መንግስታት ጋር ማድረግ የምትፈልገው ግንኙነት በጣሊያን መንግስት በኩል ማድረግ አለባት ሲል፣ አማርኛው ደግሞ ኢትዮጵያ ከአውሮፓ መንግስታት ጋር ማድረግ የምትፈልገው ግንኙነት በጣሊያን መንግስት በኩል ማድረግ ትችላለች ይላል። የአማርኛው የኢትዮጵያን ሉዓላዊነትና ልዕልና ያከብራል። የጣሊያንኛው የኢትዮጵያን ሉዓላዊነትና ልዕልናን መድፈር ብቻ ሳይሆን ብሔራዊ ክብሯንና ጥቅሟን ይነካል። ይህን የተገነዘቡት የኢትዮጵያ መሪዎች የውሉ አንቀጽ 17 የጣሊያንኛ ትርጓሜ የኢትዮጵያን ክብር ጥቅም በማይነካና ሉዓላዊነቷን በሚያከብር መልኩ እንዲስተካከል በተደጋጋሚ ወተወቱ። መወትወቱ ውጤት ሳያመጣ ቢቀር ምኒልክ መዘግየት አደገኛ ነው ጣይቱ አሉ። ስለዚህ ጉዞ ወደ ወሳኙ ጦርነት ማድረግ የግድ ነበር። የኢትዮጵያ አገራዊ ክብርና ጥቅም ህልውናና ልዕልና ሲሆን በውድ ካልሆነ ደግሞ ሳይወድ በግድ ማስከበርና ማስጠበቅ የአንድ የሀገር መንግስት ዋነኛ ግዴታና ኃላፊነት ነበር። ስለዚህ አባቶቻችን የጥንት ወላጆቻችን ውትወታቸው አልሰማ ቢል ጦር ንግጠም አሉ። ይሄ የፖለቲካ ጥበብ ብልጫ ወይንም ድል ነው። በወታደራዊ መረጃ ወይንም military security intelligence ብልጫ የኢንቲንጮ ተወላጅ በሆኑት ባሻዬ አወሎም ሐረጎት አማካኝነት ኢትዮጵያ ሰለጠነ የተባለውን የአውሮፓ ኃይል አሸነፉ። ጣሊያኖች ባልፈለጉት ቦታና ባልመረጡት ጊዜ ወደ ጦርነቱ እንዲገቡ አድርጋለች። በወታደራዊ ሳይንስ ወይንም military science አግባብ ለጦርነት የተንቀሳቀሰን አንድ ሰራዊት ወዲያውኑ ወደ ጦር ግንባር መግባት አለበት። ይሄ አንድ ነጥብ ነው። ሌላው ነጥብ ለአንድ ግዳጅ የተንቀሳቀሰን ሰራዊት ለመሰናዶም ሆነ ለመከላከል ውጊያው በአንድ የመከላከያ ወረዳ ከሰፈረ በዚያው መከላከያ ወረዳ ከ6 ወራት በላይ መቆየት የለበትም። በአንድ ቦታ ላይ ከ6 ወራት በላይ ከቆየ ሊደርስ የሚችልን የወታደራዊ ስነ ልቦና ወይንም military psychology ጉዳት አለ። የመሸገበትን የመከላከያ ወረዳ እየተለማመደ ሲሄድ ስለሚዘናጋና የውጊያ ስሜቱ እየቀዘቀዘ ወይንም እየቀነሰ ስለሚመጣ ጉዳት አለው። ከሳይኮሎጂ አኳያ የውጊያ ዝግጅቱንም አደጋ ላይ ስለሚወድቅ፣ በሌላ አነጋገር ስንቅ እየጨረሰ ስለሚሄድ፣ በእነዚህ ምክንያቶች በአፋጣኝ ወደ ጦርነት መግባት ለሰራዊቱ ድል አድራጊነት ትልቅ ጥቅም አለው። የኢትዮጵያን በሰላም ጊዜ ገበሬ፣ በጦርነት ጊዜ ጀግና ተዋጊ እንጂ ዘመናዊ ወታደራዊ መሰረት ያለው ወይንም professional army ባልነበራት በዚያን ዘመን ለ120 ሺህ ሰራዊት የሳይኮሎጂክና የሎጂስቲክ አገልግሎት እየሰጡ ለረጅም ጊዜ ማቆየትና መቆየት አስቸጋሪ ነው። ስለዚህ የጀግንነት ግለት ሳይበርድ፣ የሎጂስቲክ ወይንም ደግሞ ስንቅ፣ ትጥቅ፣ መድኃኒት አቅም ሳይዳከም በፍጥነት ጦር መግጠም እጅግ አስፈላጊ ነበር። የኢትዮጵያ ሰራዊት ጦርነቱን ፈጥኖ ለመግጠም ጣሊያኖች ወደ አድዋ መምጣት አለባቸው ወይንም ደግሞ የእኛ ሰራዊት ጣሊያኖች ወደ መሸጉበት የኤርትራ ከፍተኛ ቦታዎች መሄድ አለበት። ከእነኚህ ሁለት ሁኔታዎች የአንደኛ መሆን ግድ ነበር። ወደ ጣሊያኖች መሄድ ከፖለቲካ ሁናቴዎች ባሻገር ከወታደራዊ ሳይንስ አንጻር የሚመረጥ አይደለም። በምሽግ ውስጥ ሆኖ የሚከላከል ሰራዊትና ከምሽግ ወጥቶ የሚያጠቃ ሰራዊት መስዋዕትነት የመክፈል ዕድሉ እኩል አይደለም። ለሚከላከል አንድ ወታደር ሶስት የሚያጠቃ ወታደር ነው የሚያስፈልገው። ስለዚህ ጣሊያኖች ወደ አድዋ እንዲመጡ ማድረግ የግድ ሆነና የአድዋ ድል ቁልፍ የምንላቸውን የ40 ዓመቱ ጎልማሳ ባሻዬ አወሎም ሐረጎት ተጠሩና ለአንድ ታላቅ ሀገራዊ ኃላፊነት እንዲሰናዱ ተደረገም። ይሄ ሁሉ በሚስጥር ነው የተከናወነው። በሚቀጥሉት ቀናት አወሎም ለኢትዮጵያ ኮሎኒያሊስት ወራሪዎች ከሚሰልሉ የአገር ተወላጆች ወይንም ፌርማቶሪዎች ጋር ወደ ባራቴሪ ተላኩ። ከመሄዳቸው በፊት ስንቅ ማለቁንና ተስህቦ በሽታ በሰራዊት ውስጥ መግባቱን ፌርማቶሪዎች ባሉበት ተለፈፈ። አወሎምና ፌርማቶሪዎችም ወደ ኤርትራ ዘልቀው ለጄኔራል ባራቴሪ ይህንኑ ነገሩት። ባራቴሪ ጊዜው አሁን ነው አለና የካቲት 22 አመሻሽ ላይ በአወሎም መሪነት ሰራዊቱን ይዞ ወደ አድዋ ተመመ። የካቲት 21 ቀን እንዳይነሳ ዝናብ ስለያዘው እንጂ ታላቁ ጦርነት የካቲት 22 ሊደረግ ነበር። ስለዚህ ጄኔራል ባራቴሪ በዝናብ በመያዙ ምክንያት ዘመቻውን በማግስቱ አደረገና የካቲት 22 ቀን 1888 ዓ.ም ሌሊቱን ሙሉ ሲጓዝ አድሮ ሊነጋጋ ሲል የካቲት 23 ቀን 1888 ዓ.ም አድዋ ጦር ግንባር ደረሰ። አወሎም ከፊት ለፊታቸው የጀግናው የቱርክ ፓሻ የአፍሪቃው ጄኔራል አሉላ አባ ነጋ የገበሬ ሰራዊት ምሽግ እንደታያቸው መሮጥ ጀመሩ። ባራቴሪም አወሎም አወሎም ብሎ ተጣራ። እስሃ ዝወአልካዮ አያውለና ብለውት ዘለው አሉላ ምሽግ ውስጥ ገቡ። ዛሬ አንተን አያርገኝ ማለታቸው ነው በአማርኛ። ከጥቂት ደቂቃዎች በኋላ ምድር ቁና ሆነች። ድብልቅልቅ ያለ ጦርነት ተጀመረ። የኢትዮጵያ የጀግናው የገበሬ ሰራዊት ከጠዋቱ 4 ሰዓት ግድም ታላቁን የአድዋ ድል መቀዳጀቱን አረጋገጠ። ብዙ ሺህ የኢጣሊያ ወታደሮች በጦር ሜዳ ተገደሉ። ብዙ ሺዎቹ ደግሞ ቁስለኛ ምርኮኛም ሆኑ። የተቀረውንና ድል ተመትቶ የተበታተነውን የኢጣሊያ ወታደር እያሳደደና እያባረረ አፍሪካዊ ኃይል ፈጀው ብሎ ጽፏልና ጆርጅ በርክሌይ። ከሚሸሹት መካከልም አንዱ የአውሮፓዊው ወራሪ ሰራዊት ዋና አዛዥ ጄኔራል ባራቴሪ ነበር። ይሄ በአወሎም ብስለትና ስልጡንነት፣ መስዋዕትነትና ኢትዮጵያዊ ፍቅር የተገኘው ሰለጠነ በሚባለው የአውሮፓ ኃይል ላይ አልሰለጠነም በሚባለው አፍሪካዊ ኃይል የተጨበጠ ትልቅ የወታደራዊ መረጃ military security intelligence ብልጫ ወይንም ድል ነው። በወታደራዊ ሳይንስ ደግሞ ወታደራዊ መረጃ ለወታደራዊ ግዳጅ አፈጻጸም ዋነኛና ወሳኝ ጠቀሜታ አለው። በዚህች ዓለም ላይ ከተደረጉ አብዛኞቹ ጦርነቶች ድል ያደረጉት የወታደራዊ መረጃ ብልጫ የነበራቸውና ፍትህና እውነትን ፖለቲካዊ መሰረት ያደረጉ ናቸው። እኛ ሁለቱንም ነበረን። ዓላማችን የሀገራችንን ጥቅምንና ክብር ህልውናንና ልዕልናን ማስከበር፣ ነጻነታችንን ማስጠበቅ ሲሆን ይህም የፍትህና የእውነት ነፍስ ነበር። በአገር ወዳዱ ባሻዬ አወሎም ሐረጎት አማካኝነት ደግሞ በአውሮፓ ላይ የወታደራዊ መረጃ ብልጫን ተቀዳጀን። ኢትዮጵያ በረጅም ዘመን ታሪኳ ከውጭ ወራሪዎች ጋር ባደረገቻቸው ጦርነቶች ሁሉ እውነትና ፍትህን መሰረት አድርጋለች። የዲፕሎማሲያዊ ድሉን የተቀዳጀችው ኢትዮጵያ አውሮፓ ውስጥ ባስቀመጠቻቸው የቀዳማዊ ኃይለ ሥላሴ ወላጅ አባት ራስ መኮንንና ግራዝማች ዮሴፍ በተሰኙ ዲፕሎማቶች አማካኝነት ነው። ጣሊያኖች ኢትዮጵያውያን ያልሰለጠኑ በመሆናቸው በምርኮኞች ላይ ሰብአዊነት የጎደለው ድርጊት ይፈጽማሉ ብለው ያስወራሉ።
ግራዝማች ዮሴፍ በተለያዩ ቋንቋዎች እየጻፈ ለአውሮፓ ጋዜጦች ይሄን ያስተባብላል። ከጥቂት ጊዜያት በኋላም ደግሞ ኢትዮጵያ ልክ ዲፕሎማቶቿ እንዳሉት ምርኮኞቿን ግብር አብልታ አካላቸውንና ምቾታቸውን ሳይጓደል ወደ አገራቸው ሰደደቻቸው። በዚህም ዲፕሎማሲያዊ ስልጣኔዋ ለመላው አውሮፓና ለመላው ዓለም በተጨባጭ አሳየች። ከ100 ዓመታት በላይ ዲፕሎማሲያዊ ግንኙነት ያላት ብቸኛ አፍሪካዊት ሀገር ኢትዮጵያ ነች። የአብዛኞቹ የአፍሪካ ሀገሮች ዲፕሎማሲያዊ ግንኙነት ረጅም ዕድሜ ከ60 ዓመት አይዘልም። ኢትዮጵያ ከጣሊያንና ከፈረንሳይ፣ ከአሜሪካ እንዲሁም ከእንግሊዝና ከሩሲያ፣ ከጀርመን እንዲሁም ከስድስት ሀገራት ጋር ከ100 ዓመታት ለሚበልጥ ጊዜ ዲፕሎማሲያዊ ግንኙነት አዳብራና አጽንታ ቆይታለች። በአድዋ ድል ዋነኛው ድል በጦር ግንባር ፍልሚያ የተገኘ ድል ነው። ታላቁ የአድዋ ድል። የአድዋ ጦርነት የጥቁሮች የነጻነት ተምሳሌት የተደረገው በሁዳዴ ጾም ውስጥ ነው። ከዚያም በፊት በአጼ ቴዎድሮስ ዘመነ መንግስት የተደረገው የመቅደላ ጦርነትም በሁዳዴ ጾም ውስጥ ነበር የተካሄደው። በአድዋ ጦርነት ጾምና ውጊያ አብረው ስለማይሄዱ ግብፃዊውን ጳጳስ ሰራዊቱን ይፍቱትና እንደ ልቡ ይዋጋ ቢባሉም ባለመፍታታቸው ከኢትዮጵያ የገበሬ ሰራዊት ጿሚ የሆነው የጾመ ለመዋጋት ተገዷል። በመቅደላ ውጊያም አጼ ቴዎድሮስ ወይንም ካሳ ኃይሉ ወልደ ጊዮርጊስ፣ አባ ታጠቅ ካሳ፣ መይሳው ካሳ፣ ወሬሳው ካሳ ሊወጋቸው ለመጣው እንግሊዛዊው ጄኔራል ናፒየርና ሰራዊቱ ጾምህን ፈተህ ከእኔ ጋር ውጊያ ግጠም ብለው 1000 በጎች ልከውለታል። ከአድዋ ጦርነት በፊት ባሉት ጥቂት ወራትና ሳምንታት መቀሌና አምባላጌ ላይ የተደረጉ ጦርነቶች አሉ። የመቀሌ ከተማ በኢጣሊያዊ ኮሎኔል ጋሊያኖ ከሚመራው አውሮፓዊ ሰራዊት ለማስለቀቅ መስዋዕትነቱ የበዛ በመሆኑ ቢቢሲ የሚሊኒየሙ ምርጥ ስብዕና ብሎ ከአህጉር አፍሪቃ ባጫቸው ከጎንደር ኦሮሞ ቤተሰብ በሚወለዱት እቴጌ ጣይቱ ብጡል ስልጡን ወታደራዊ መላ ነው። ዝርዝሩን እዚህ አላነሳውም እንጂ መቀሌ በጣይቱ ልዩ ወታደራዊ ብቃት መያዟን መግለጽ ይጠቅማል። በኋላ ላይ ኮሎኔል ጋሊያኖ በአድዋ ጦርነት ተማረኩም። የምኒልክን ፊት ከማይ ግደሉኝ ብሏል። በአምባላጌው ጦርነት ሊቀ መኳስ አባተ መድፍ ተኩሰው በጣሊያን መድፍ አፍ ውስጥ እስከ መክተት የዘለቀ አነጣጣሪነታቸውን አሳይቷል። የኢትዮጵያ መንግስት ስልጣናት ማዕከል ወሎ ውጫሌ በነበረችበት ሁናቴ ዳግማዊ አጼ ምኒልክ ወይንም አባዳኘው ለሕዝባቸው የክተት ጥሪ ካደረጉ በኋላ ከዳር እስከ ዳር የተንቀሳቀሰው የተቆጣ ኢትዮጵያዊ ሰራዊት ሲተም ሲገኝ ከሰሜን ኢትዮጵያ ከጎንደር፣ ከጎጃም፣ ከወሎና ከትግራይ የተንቀሳቀሰው አትንኩኝ ያለ ኢትዮጵያዊ ጀግና ከሚተመው ሰራዊት የተገናኘው በትውልድ አቅራቢያ ሆኖ ነው። መጓጓዣ በሌለበት ዘመን የሰሜኑ የኢትዮጵያ የጀግና የገበሬ ሰራዊት ወደ ሰሜን ለማዝመት ሲባል በመሃል አገር ማሰባሰብ የሚያስፈልግበት ሁኔታ አልነበረም። እኒህና እኒህ በመሳሰሉ ታክቲኮች የኢትዮጵያ ሰራዊት ድልን ተቀዳጀ።
ዛሬ በነፃነት ሰው ተከፍሎበታል።
ክቡራትና ክቡራን አድማጮቻችን፣ ለዛሬ ያጠናቀርንላችሁን አድዋ ቀመስ መረጃችንን በዚሁ አጠናቀርን። ከቀሪ የሀዩ ኤፍኤም 91.5 የማህበረሰብ ሬዲዮ ጣቢያ መርሃ ግብሮች ጋር ሰናይ ቆይታ ይሁንላችሁ። እንኳን አደረሳችሁ።